እንግዲህ ወደ ያልቅበት ጋር እየሄድኩ ነው። ምን ደረጃ እንደደረሰ ላየው ምክሬንም ደግሞ ሰምቷል፣ አክብሮኛል። እግዚአብሔር መልካም ነው። ሰው ምክሩን ሲሰማ ደስ ይላል። ምክሬን ሰምቶ ያንን ጎብዞ አሁን ዘፈንም እየዘፈን አይተውታል። ብድ እያለ አያልቅበት ተቀይሯል። እስኪ ቆይ ልየው ደግሞ እንግዲህ እንዴት ነህ? ሰላም ነው? እንዴት ነህ? ደህና ነህ? እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን። ደህና ነህ? እንዴት ነህ? ሰላም ነህ? እንግዲህ እየጎበዝክ ነው። አዎ ጎበዝ ሁን። እንግዲህ ቤቴም ጠርቼሃለሁ፣ ቦታዬን አሳይቼሃለሁ፣ እኔም ያለሁበትን ሁኔታ እንግዲህ ጎበዝ ልጅ ሆነህ እንደምጠነክር ተስፋ አደርጋለሁ። ከእግዚአብሔር ጋር ሰው መጠንከር አለበት፣ መጎበዝ አለበት። እንደገና ደግሞ እኔ እናንተን ላበረታቱ ሰዎች እንትን ላሉ ሰዎች ጀግና ሆነን ጠንክረን ሲያዩ በስማም ፈጣሪያቸው እነሱም ደስ ይላሉ፣ መንፈሳቸው ይታደሳል።
ምን የሚገርም ዘፈን እያዳመጥክ ነው? የማን ነው?
የተፈራ ነጋሽ ነው።
Okay፣ እስቲ ወደዚህ ዞርና ተመልካቾችን በደንብ አናግራቸው።
እና
አሪፍ ነው ሙዚቃ እንግዲህ ደስ ይላል። ወንድም አለ። ኧረ እኔ አልችልም፣ የእውነት እኔ አልችልም። አንተ ከቻልክ በል።
እሺ እንግዲህ ልበልልሽ።
የሚገርም ዘፈን ነው።
በጣም ደስ የሚል ሙዚቃ ነው።
የቆየ ነው
የቆየ ነው። ወደ 80ዎቹ ምናምን እንበልላችኋ።
እሺ።
አይን አረፈብሽ ከርታታ የምትናፍቂኝ
ጧት ማታ
እስኪ ጎራ
በየኔ ከርታታ
ሻለው ቆሜ ደጅ አይን አረፈብሽ ከርታታ የምትናፍቂኝ ጧት ማታ እስኪ ጎራ በይ የልብ ወዳጅ
ስራ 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 ስራ
ቆሜ ከደጅ ምን ይሻለኛል
አንቺ ነው አንቺ ነው
እንዴ ስርዓት ስርዓት
አንቺ
አንቺ ነው ድርን ድርድር ደረን የእውነት የእውነት ጎበዝ ነህ። Yes, yes, yes. ግጭ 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 እሰይ yes ደህና ሁኑ። Bye bye።
ከሪቡ ብለናል። እንግዲህ እስቲ ያለው ነገር እንትን በለን።
እሺ።
እና አሪፍ ነው ሙዚቃው ተመችቶናል በእውነት።
ሙዚቃ በጣም ደስ የሚል ነው።
ሲከፋ ሲከፋ የምታዳምጠው እንዴት ነው የምታዳምጠው? አንዳንዴ
አንዳንዴ በጣም ስሜት የሚነኩ ሙዚቃዎች አሉ።
Okay።
በእነሱ ነው በቃ አይምሮዬን የማድሰው።
Okay።
በጣም ሲከፉ ሲከፉኝ በጣም ደስ ይላል የሚሉ ሙዚቃዎች አሉ እና እነሱን ነው የማዳምጠው። በቃ መንፈሴን ያድሱልኛል። ደስ ይለኛል። በቃ earphone ጆሮዬ ላይ ያደርግና እና በጣም ደስ ይላል ሙዚቃ። ሙዚቃ ማለት ህይወት ነው ለእኔ፣ ህይወቴ ነው፣ ሁሉም ነገሬ ነው እና አይምሮን ስለሚያድስ በጣም ደስ ይላል እና ይህን ይመስላል።
እሺ ሰላም ነው፣ እንዴት ነው?
አዎ እንግዲህ
ሰላም
አለን አለን አለን፣ ሁሉ ሰላም።
እንግዲህ አዎ ሰው ስሜቱም ሲጎዳም ሲከፋውም ሲያስብም ወይ መዝሙር ወይ ዘፈን ሲያዳምጥ አእምሮ treat ይሆናል። እንደገና ደግሞ ሰው ዝም ብሎ ራሱ ማዳመጥ እንዳሌለበት ራሱን ሲያዳምጥ ብዙ ብሶት እና ከራሱ ጋር እያወራ ነው። ግን treat የሚያደርገው ነገር መስማት አለበት። Treat የሆነ የሚረሳውን ነገር እንትን ማለት አለበት። በተቻለም አቅም መጸለይ አለበት። ያንን ነው የምመክረው። ሰዎች እንግዲህ ብዙ ጠንካራ ሁኑልኝ፣ ወዳችኋለሁ። እንግዲህ የእውነት በጣም ነው የምወዳችሁ ብያለሁ። ብዙ ሰዎች ለእኛ እንትን ብለንሽናል ብለውኛል። አመሰግናለሁ። ደስ ይበላችሁ፣ ህይወት ዘመናችሁ ሁሉ ተደሰቱልኝ። ወዳችኋለሁ እላለሁ።
የምታዩ የምትመለከቱ ተመልካቾቻችን የምትደግፉን አላችሁ፣ እየደወላችሁ አይዟችሁ፣ በርቱ፣ ጠንክሩ የምትሉ ሰዎች አላችሁ። እናንተንም እንወዳችኋለን፣ እናከብራችኋለን። ኑሩልን፣ ካጠገባችሁ ነን እና thank you፣ እናመሰግናለን፣ እንወዳችኋለን።
ተመልካቾቻችን እንግዲህ ደግሞ አዲስ ቻናል አለ፣ ሳቅ በሳቅ ይላል። እንግዲህ ልጅቷን እየገባችሁ አበረታቷት፣ subscribe አድርጓት። ሳቅ በሳቅ ነው እንግዲህ እንስቃለን።
እሺ ክቡራትና ክቡራን ተመልካቾቻችን ዛሬ እንግዲህ አዲሱን ሱቄን ከፍቻለሁ፣ ላስተዋውቃችሁ ነው። ያው በትንሽ ነገር ነው የጀመርኩት። ቀስ በቀስ
አይዞክ አይዞክ።
እየጨማመርኩ ገበያ እየሳበልኝ እንግዲህ እንደዛ እያደረኩ እንትን እላለሁ። እና ዛሬ እንግዶች መጥቷል ጓደኞቼ፣ እንግዲህ ልንገባ ነው።
ተመልካቾቻችን እንግዲህ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እንግዲህ ያልቅበት በትንሹ ጀምሯል። አይዞህ በርታ ወንድሜ በርታ፣ ይዞ ጠንካራ ሁን ለማለት እንግዲህ ሱቁ ታገኝቻለሁ። ተመልካቾቼ እንዴት ናችሁ? ደህና ናችሁ? ወዳችኋለሁ ወንድሞቼ እህቶቼ፣ እንዴት ናችሁ?
እሺ፣ በጣም
ሰላም ናችሁ? እግዚአብሔር ይመስገን።
እንዴት ናችሁ?
አዎ ቁጭ በል።
ቁጭ በሉ።
ደህና ናችሁ እማዬ?
ደህና ነሽ?
እግዚአብሔር ይመስገን ደህና።
ሰላም ነሽ?
ደህና። እንዴት ነው? ሰላም እንበባ እንዳንተ እማዬ ሰላም ነው? እንዴት ነው?
ቶሎ በላ።
ነይ ሰላም በይ እንጂ አንቺም። ምን ነው አንቺ ጋር እንዴት ነሽ? ሰላም ነሽ? ግን ሂድ ቁጭ በል ብሩክ ኬፍ። እሺ ጋሼ እንዴት ነው?
ደህና ነሽ?
ሰላም ነው?
እንደምን ነሽ?
እንዴት ነው?
ሰላም ነሽ?
ሰላም ነው? እንግዲህ ዝቅ ሲሉ ወገቦት እንዳያመ ስኬታማ እንድንሆን ወደፊትም ወደ ኋላ እንዳንመለስ እማዬ በደንብ አሁን ዛሬ ሁላችንን መርቁን እንዲመርቁን እማዬ እፈልጋለሁ።
አማን ነው፣ አማን ነው።
እንደው ረስቼው ነበር። አዎ እንዴ እማዬ በደንብ
ቁረሳ ታየ።
ችግር የለም እማዬ ይመርቁን።
መርቋ። እንግዲህ ተመርቋል። እንግዲህ ያው ልጆቹ ምኞታቸውን እግዚአብሔር ይባርክላቸው።
አሜን።
ሰው ከትንሽ ተነስቶ ነው ትልቅ የሚሆነው። እግዚአብሔር ትልቅ ያርጋቸው።
አሜን።
በላይ በላይ ይጨምርላቸው።
አሜን።
ጤና ይስጣቸው።
አሜን።
ትልቅ ደረጃ ደርሶ እነሱም እኛም ደግሞ የምናያቸው ያድርገን።
አሜን። አሜን።
በጎደልኩት እግዚአብሔር ይሙላበት።
አሜን። አሜን። አሜን።
እድሜ ይስጣችሁ።
አሜን።
መርቃለሁ እኔ።
በስመ አብ ወወልድ ወመንፈስ ቅዱስ።
ወልድ በልና ቁረሱ። ቃሉን ቡና አጠጣም መሰለኝ። ሻይ
እኔ አዎ ቡና አልጠጣም እማዬ እኔ።
አይደለም ሻይ ነው አይደለም?
አንድ ልጨምር አንተ።
እንዴት ነው? ምንድን ነው ያሰብከው? መቼም ንግድ ሲጀመር የመጀመሪያ ሰሞን በኪሳራ ነው የሚጀመረው ሰው እስኪያውቅ ድረስ ይሄን አውቀህ መግባት አለበት። እንደውም የቢዝነስ ዓለም ላይ እስከ 6 ወር ትልቅ ቢዝነሶችን ስከፍት በኪሳራ ነው። ሰው እስኪያውቅ ምናምን ዕቃ እስከምታወጣ የሰፈሩም ሰው ምን እንደሚፈልግ እስክታጣራ ድረስ እና ምን ምን ነገሮችን ነው ለማስገባት ያሰብከው?
አዎ፣ እሱማ ትክክል።
አሁን ሙሉ በሙሉ ቃል ገባህ?
ቃል አስገባውም አሁን
ዛሬ ለእኛ ብለህ ነው እንደውም እቃውን የደረደረው ለእኛ ብሎ ነው እና ለምርቃት ብሎ ነው።
ለዛ ብዬ ነው። አዎ።
ምን ምን ነገሮችን ነው ለማቅረብ ለመሸጥ ያሰብከው?
አሁን ቆይ
ማናገር ከፈለክ አንተ።
ሄሎ።
አንተዬ እንዴት ደስ ይላል! ዘመን ከዘመን አውደ ዓመቱ ከአውደ ዓመቱ በተለዋወጠ ቁጥር ቡናው ተቆልቶ ጠላውን ቀርቦ ጠጁ ዳቦ ተቆራርሶ እሰይ እናቴ እንኳን አደረሳችሁ። ኧረ ግቡ።
እሺ።
ሄሎ፣ አረግ
አላወቁም እነሱ።
ሰላም ነኝ። ይኸውልህ
ቆይ ቆይ
ቆይ ቆይ።
እንኳን አብሮ ደስ አለኝ።
የደረሳችሁበትን ዳቦ እንድትበሉኝ ነው።
ና ሳጠራ ነው እኔ በቃ ረሳሁ። ዛሬ ድንገት ስለመጣ
ቆይ አንተ ምን ነካ?
ችግር የለም እክስሻለሁ አንድ ቀን።
ምን ፈርተው ምን?
ለምን እንደው የሚቀዱም ይላል።
ኧረ እንደዛ አለ እንዴ?
እሺ እሺ።
እማዬ ቆይ እኔ ልስጥልዎት።
ትልቁን አንሱ።
አራት ናቸው። አራት ናቸው ሰዎቹ።
ቆይ እኔ ልስጥልዎት።
ይኸው በዚህ በትሪ አይዙም ይተያያል። ትሪ ላይ እዚህ ላይ ነው።
ያዝ ያዝ። አዎ ይኸው እንግዲህ ተመልከቱ። ይሄ እዚህ ነው ትክክለኛ ኢትዮጵያዊነት ያለው። ይሄ ሌላው ነገር ውሸት ነው። አትቀበሉ፣ እንዳትቀበሉ። ፍቅር ነው ያለው እዚህ ቦታ ላይ። በርቱ። በቃ መንገድ መልካም መንገድ ብለናል። ንዳዋ ሹፌር እስቲ ይታያ አቅም እስቲ የታ አረ የለም እስቲ ቻው ቻው። እሺ።
አሁን ከትንሽ ነገር ነው የሚጀመረው ስራ ሲጀመር እና መክሰርም አለ ልታገኝም ትችላለህ። ስለዚህ እኔ አሁን ከትንሽ ነገር ነው የጀመርኩት። ያ ነገር ሲሄድ ሲሄድ ያው ነገሩ ይገባል ማለት ነው እና ውጤታማ ልትሆን ትችላለህ ማለት ነው። እና አንዴ ዝም ብለህ ከሞላ ኪሳራም ስላለ ያ አያስኬድም። እና አሁን ከትንሽ ነገር ነው የጀመርኩት እኔ ከአታክልት ቲማቲም፣ ድንች፣ ቃሪያ፣ ሽንኩርት እና ከነሱ ነው የጀመርኩት። እነሱ ሲሄዱልኝ አሁን ሲሄዱልኝ ወደፊት እንደዛው እንትን ሲልልኝ በቃ ደንበኛም እየበዛ ሲመጣ ያው በቃ እኔም ምርቴ እጨምራለሁ ማለት ነው።
በጣም አሪፍ። ከሰልም አይቻልም።
አዎ ከሰልም ይሸጣል።
ከሰልም አለ።
አዎ ወይራም አለ እና እነሱንም ገዝቼ ነው እዚህ የሚቸረቸሩ ማለት ነው።
በጣም አሪፍ ነው።
አዎ።
እንግዲህ ለትልቁም ነገር እንድትበቃ ምኞታችን ነው። ከነበርክበት ነገር ወጥተህ እንደዚህ ደግሞ የራስህን ስራ
አዎ
በመጀመር እኛም ደስ ብሎናል በጣም ለዚህ በመብቃትህ እውነት በጣም አኩርተኸናል እኛን።
እሺ እኔም አመሰግናለሁ። እኔም በጣም ነው ደስ ያለኝ።
እና እንዴት ነው ማለት ማን የረዱ ሰዎች አሉ እንደዚህ?
ከውጪ አዎ ከመጀመሪያውን ጀምሮ አዎ ስራ እንድሰራ የረዱኝ ሰዎች አሉ። ሁሉንም አመሰግናለሁ። ከውጪም እህት ወንድሞቻችንን ከውጪም ድጋፍ ያደረጉልኝ አሉ። እነሱንም አመሰግናለሁ ላደረጉልኝ ድጋፍ በገንዘብም በሞራልም እና ላደረጉልኝ እህት ወንድሞች ከውጭ የሚኖሩ በስደት የሄዱ ለስራ ብለው እና አመሰግናለሁ። እነሱ ላደረጉልኝ ድጋፍ እግዚአብሔር ይስጥልኝ። እግዚአብሔር ለዚህ ያበቃችሁኝ እና አመሰግናለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ረጅም እድሜና ጤና ይስጣችሁ። እግዚአብሔር የተባረከ ቤተሰብ ይስጣችሁ፣ እንጀራ ይስጣችሁ፣ የተቀደሰ እንጀራ ይስጣችሁ እና ኑሩልኝ እና ወዳችኋለሁ። አመሰግናለሁ።
ሊጀምሩ ነው ማለት ነው። እንግዲህ ገና እያሟሟቀ ነው። አሁን እቃዎች አልተሟሉም። እንግዲህ ከዚህ በኋላ ቀስ እያለ ገበያውን እያየ እየጨመረ የሚሄድ ይሆናል ብለን ተስፋ እናደርጋለን። በጣም ያገዛችሁት የረዳችሁት በእውነት እኔም በበኩሌ እንደ ዘና ጆከርስ ማመስገን እፈልጋለሁ። Thank you so much፣ በጣም እናመሰግናለን።
ዛሬም ትላንት ደውሎልኝ ገንዘብም ድጋፍ ያደረጉልኝ አሉ። ትዕግስት ትባላለች። ከባለቤቷ ጋር ነው አንድ ላይ ላኩልኝ። ከለንደን የደወለችልኝ እና ቲጂ የላክሽልኝ ገንዘብ ደርሶኛል፣ አንቺንም ባለቤትሽንም አመሰግናለሁ። ወንድሟ ነው ከአዲስ አበባ ደውሎ ዛሬ account ቁጥሬን ሰጥቼው አስገብቼልሃለሁ ያለኝ እና ደርሶኛል ገንዘቡ። ስላደረጋችሁልኝ ድጋፍ አንቺም ከባለቤትሽ ጋር አንድ ላይ የላካችሁትን ገንዘብ ደርሶኛል እና እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ረጅም እድሜና ጤና ይስጣችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር እንጀራችሁን ሰፊ ያድርገው፣ ለእኔ እንዳሰባችሁ ለሌላው ማሳብ ያድርጋችሁ እና አመሰግናለሁ።
በጣም ደስ ይላል። በጣም ደስ ይላል።
ማዘር የሚሉት ነገር ካለ ይበሉና
ከዚህ በኋላ የወጪ መጠየቅ አሁን አንተ የወጪ እያልክ ትከፍል ነበር ከማዘር ደግሞ የወጪ ተወዷል፣ ብዙ ጫና ነው የሚኖርብህ። አሁን የወጪ እየተባልክ እንትን ስለምትል በዚሁ አጋጣሚ ብዙ አትጠይቂ ማለት ትችላለህ።
ኧረ ብዙ አትጠይቅም እና ችግር የለም።
ብድርም አለብኝ
ያው እስካሁን ያው ከእሷ ነው እንትን ያልኩት አሁን ሲጀምር እና ወደፊት ደግሞ እኔ ደግሞ ሰጪ እሆናለሁ እናቴ።
ተዘጋጅ።
እናቴ አመሰግናለሁ ስለደገፍሽኝ፣ እዚህ ደረጃ ስላበቃሽኝ እና አመሰግናለሁ። ወደፊት ደግሞ ለመርዳት ያብቃኝ እና
አሜን። ምክራችሁ የሁለቱ ምክር በጣም የሚገርም ነው። እግዚአብሔር ረጅም እድሜና ጤና ይስጥልህ።
አሚን።
ከዚህ የተሻለ ደግሞ ራስን አደራጅተህ ቤተሰብ መስርተህ እሳቸው ልጅ ልጅ አሳይተህ እሳቸው የምታስደስት ልጅ ለመሆን ያብቃ።
አሚን።
ምንም ነገር አያቅትህም። በነገራችን ላይ እዚህ ጋር ቤት መቆሙ አይደለም፣ አንተ የሚገርም መኪና መቆሙ አይደለም። አንተ ከዛ ከነበርክበት ነገር ሰው አንተን ከሚያስብበት መንገድ ወጥተህ በቃ አሁን ወጥተህ መግባትህ ብዙ ነገሮችን እንደምትሰራ ማሰብ መቻልህ በራሱ ትልቁ ሀብት እሱ ነው። እሺ አሁን ብር መምጣቱ ብዙ ብር ማትረፍህን እንዳትረሳ። በቃ የሆነ ነገር ሰርቼ ከሰው እኩል እገባለሁ፣ የሆነ ነገር አትርፌ እገባለሁ፣ ኪሴ እንግዲህ ከሰው አልቀበልም፣ እናቴን አልጠብቅም፣ ኪሴ ላይ የሆነ ነገር አይጠፋም ብለህ ማሰብህ ነው። በጣም ብዙ ትርፍ እንዳታጥብ። ትርፍህ ደስታ ነው፣ አይምሮ መደሰት እና ጠንከረ ስራ፣ በርታ።
ዋና እሱ ነው።
አሁን 2 ኪሎ ድንች ትመዝንልኛለህ።
እሺ፣ ችግር የለም። እሺ፣ ችግር የለም።
ያው እንጂ መጀመሪያ
እሺ
እኮ 20 ብር አልኩት ነጭ ሽንኩርት።
እሺ፣ ነጭ ሽንኩርት 20 ብር ነው አይደል?
አዎ፣ ነጭ ሽንኩርት 20 ብር።
አልሰጠኝም ቢለስ መጀመሪያ
አይ እንደዛ አይልም።
ቪዲዮ ላይ ተይዛል።
አይ no no አይልም።
ነጭ ሽንኩርት የ20 ብር።
አነሳሽ እንደሙዝ ስድስት።
አዎ ሰጠኋት እኮ እዚህ ጋር።
ያስኩ ነኝ። እሷ አላነሳሽም።
ችግር የለም እደርሳለሁ። ችግር የለም። እሺ እናቴ።
ከቁመቷ ራሱ ይበልጣል።
እንዳልተው እንዴት አድርገሽ ምን ምክንያት አለሽ?
ይኸውልሽ፣ ይሄ የ20 ብር ነው።
ስንት ነው? አውራ
ምርቃትም አለው መርቄያለሁ።
ተመልካቾቻችን ይኸው እንግዲህ ይሄ 20 ብር ነው።
እንግዲህ ትርፍ በትርፍ እንድትሆን ምኞታችን ነው።
አሚን አሚን። እሆናለሁ፣ ችግር አዎ ይሳካል ሁሉም ነገር።
ተትረፍረፍ።
አዎ እንግዲህ ሰው ስኬታማ ሲሆን ደስተኛ ነው። ተመልካቾቻችን እንግዲህ አያልቅበት እዚህ ደረጃ ደርሷል። እናመሰግናለን። እግዚአብሔር ያክብርልን። ለእኛም የጣራችሁ እግዚአብሔር ያክብርልን።
ተይው ይሰማል።
እናመሰግናለን። አያልቅበት እንግዲህ እዚህ ደረጃ ደርሷል። እንግዲህ ከዚህ በኋላ ወደ ኋላ የለም የሚለውን ዘፈን
ወደ ኋላ የለም ወደ ኋላ ስበሽ ካስገባሽ በኋላ
በይማነይ በይማነይ የፍቅር ነው፣ ግን የፍቅር ሳይሆን እኔ የወደድኩት ለስራ ስለሆነ ወደ ኋላ የለም ወደ ኋላ የሚለውን የምወደው። እና ተመልካቾቻችን ደግሞ ወዳችኋለሁ ከልቤ። እድሜና ጤና ይስጣችሁ። ለእውነት ኑሩልን ነው የምለው። ስኬታማ ሆነን እንድታዩን ነው የምፈልገው ነው የምለው። እና ሲቀጥል ደግሞ ምለው
እየመጣችሁ
እወዳችኋለሁ ነው የምለው።
እሺ እሺ።
ካስኮ ለሱ ሱቅ ብሎ ካስኮ መሳፈሪያ አውጥቶ
አዎ
አይ ያው ሰው እኮ ሲሰራ
ስንት ቦታ
አዎ
ሲሰራ ደስ ይላል ለማለት ለማበረታታት።
ደክሞ ነው። አዎ ሰው ልጅ ደግሞ
እና እናንተም እግዚአብሔር ይስጣችሁ፣ አመሰግናቸዋለሁ። ይሄንን አይታችሁ ከዛ አገር እንደው በቃ በማብራት አይታችሁ መጣችሁ ማለት ይቻላል። ጠይቃችሁ የመጣችሁት የጠቆመውንም እግዚአብሔር ይስጦ፣ አሁንም እድሜ ይስጦ፣ ገነና እድሜ ይስጦ፣ አሁንም እድሜ ይስጦ፣ እድሜ በእድሜ ላይ ጨምርለት፣ እውቀቱንም በእውቀት ላይ ጨምርለት፣ ጤናውን ስጦ፣ ጤናውን አግኝቶ ሰርቶ የሚበላ ያርጎ። እናንተም አድጋችሁ ብዙ ቦታ ደርሳችሁ የምናያቸው ያርግልን ፈጣሪ ሁላችሁንም። ኢትዮጵያ ሀገራችንንም ሰላም ያርግልን። የሚመጣብንን በሽታ ወደዛው ያዝልን በጠበሉ። ኢትዮጵያ ድሮንም ብዙ አትጎዳም በበሽታም በራብም። አሁንም በራብም በበሽታም ሶስት ነገር ነው የመጣብን፣ ጠላት፣ ራብ፣ በሽታ። እሱን ሁሉ አሳልፎልን አሁን በ2014 እግዚአብሔር በሰላም የሚፈነዳውን አበባ በሰላም አፈንድቶልን እንደዛ ሁሉንም ከላያችን ላይ ያዝልን። እኛ አሁን መቼም ሰው ይመኛል፣ እግዚአብሔር ይሞላበታል። እና ይሄንን አላሰብኩም እኔ፣ እቺን አላሰብኩም እኔ። ዛሬ ተወልጄ መፈጠሬ ነው። እኔ ስሳቀቅ የነበረውን 27 ዓመት ዛሬ ተደስቻለሁ። ስሳቀቅ ነበረ፣ በዛ ጋር ሲሄድ ስሳቀቅ ነበረ። ከሰው ጋር አልሄድም፣ ከሰው ጋር አልሄድም። መንገድ አቋርጬ ነው የምሄደው። እሱን ይዤ ሲሄድ ትምህርት ቤት ምንም ስል ይሳድቡኝና ያናግሩኛል ብዬ ነው። እኔ ሰው ፍራቻም ሳይሆን ክፉ ነገር ከአፌ ያወጣሉ ብዬ ነው። እንደሱ ያለውን ውለዱ፣ እንደኔ ያለ እናንተም ይሄንን ውለዱ፣ ከየት አመጣች እያሉኝ መንገድ ሲሄድ እያስቸገሩኝ፣ ዛሬ ፈጣሪ ደግሞ እሱንም ይፋ አውጥቶ ይሄውና እኔ ያለሁልህ ብሎ ፈጣሪ መጥቶ ሲያስበው በጣም ደስ ይለኛል። እኔ ቢሞትም አሁን አይቆጨኝም። ጉድጓድ እሞላለሁ ቢሞትም። እኔ ተሳቅቄ የምኖረውን ያህል እኔ ነኝ የማውቀው። እኔና ፈጣሪ ነው የማውቀው ምን ያህል እንደሚሳቀቅ። ይሄ ልጅ እንደው እኔ አንድ ቀን ተኝቼ ቢሆን፣ አንድ ቀን አንድ ነገር ቢሆን ይሄ ልጅ ምን ላይ ይወርቃል፣ የት ይወርቃል፣ ምን ይሆናል፣ ማን ይደግፈዋል እያልኩኝ አስበዋለሁ። አሁን ደግሞ ፈጣሪ ለምን ታስባለሽ፣ አእምሮሽን አሳርፋለሁ ብሎ መጣልኝ ዘንድሮ። እሱ ፈጣሪ አሁንም እናንተንም ፈጣሪውንም ውጭ ያሉትንም አመሰግናለሁ፣ እመርቃቸዋለሁ። መቼም ለፍልፌ መመረቅ ምንም ዋጋ የለውም፣ ዋጋ የለውም። በአፍ መለፍለፍ። እኔ ሆዴና ጭንቅላቴ አእምሮዬ ይመርቃቸው ሁሉንም፣ በስደት ያሉትን የደገፉንም አይዞሽ ያለኝንም ሁሉንም ፈጣሪ ያስባቸው። ኢትዮጵያን በሙሉ ያስባት፣ ለሀገራቸው ያብቃቸው እነሱን።
ተመልካቾቻችን አሁን እንደዚህ ምርቃት ሲገኝ ደስ ይላል። እና ደግሞ ቃል እየሳቅሽ ቀንሷል ብላኛለች አንድ ሴት። አልቀነሰም የኔ ውድ እላታለሁ። አለ ኧረ።
ወይ ልኮርኩራት እንዴ ላስ
እንዴ አይደለም፣ እኔ የማዘር ምርቃት ተመስጬ ነው። የኔም እናት እንደዚህ ብትለው የሚለውን ነገር ስላሰብኩ ነው እያዳመኳቸው ያለሁት። እና እናቴም እንደዚህ እንደምትል እግዚአብሔር ፈቅዶልኝ እመኛለሁ። እና እንግዲህ አያልቅበት፣ ቆይ አያልቅበት። እንግዲህ ከዚህ በኋላ ወደ ኋላ እንደማይሄድ ተስፋ አደርጋለሁ። ተመልካቾቻችን የእውነት ከልብ እናመሰግናለን። እግዚአብሔር ያክብራችሁ፣ እድሜና ጤና ይስጣችሁ እላችኋለሁ።
ጋር ማዘርም ገልጸዋለች፣ ገኒም ሰርኪም እና እነሱም የነሱም እንትን አለበት። ያው ገኒ ነው አንደኛ ጠቁሞ እንደዚህ እንደዚህ ብትጀምር ሲለኝ፣ ደውሎ የሆነ ሰው ላገናኝ ሲለኝ እምቢ ብዬው ነው መጀመሪያ። እኛ ብንቀረጽ ብንቀረጽ ምን ዋጋ አለው ምናምን ብዬ ነገርኩት። እኛ ብዙ ጊዜ እንቀረጻለን ምንም አናገኝም እና ከዚህ በፊትም እንደዚህ የተቀረጽን ነበር ስለው አይ ችግር የለም አሁን ደግሞ ይሄንን የምልን ሞክርና ታየዋለህ ሲለኝ በኋላ አየሁት። እኔም ውጤቱን አዎ በጣም ደስ ብሎኛል እና ገኒም በጣም አመሰግናለሁ። እግዚአብሔር ይስጥህ፣ እግዚአብሔር ይባርክህ፣ እግዚአብሔር ያክብርህ፣ እግዚአብሔር ረጅም እድሜና ጤና ይስጥህ ገንዬ እና ስለመከርከኝ እና ሰርክዬንም ሰርኪም እዚሁ ጎረቤት ነን፣ ኮዬ ፈጬ ነው እሷም ቤቷ ያው ጎረቤታሞች ነን እንቀራረባለን እና አንቺም ስለረዳሽኝ ጥቆማም ስላደረግሽ እና እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ።
ያ delivery ያው ቲሸርቷ ለማስታወቂያችን ለብሼዋለሁ። ከአሁን በፊት ለብሰነዋል። እንግዲህ በሱ ወደ ክፍለ ሀገርም በሬ ወይ ልብስ ካላችሁ ለሙሽራ ሰርግ በሬ ካላችሁ እናደርሳለን። ጤፍም ካላችሁ እናደርሳለን። ልብስም ካላችሁ እናደርሳለን። አበባም የፍቅረኛም ካላችሁ ሁሉንም ለማድረስ ዝግጁ ነን። እንግዲህ ተመልካቾቻችን እንወዳችኋለን። እኔ ከልቤ ነው የምወዳችሁ እንደ እግዚአብሔር የእውነት ሆድ ተከፍቶ ቢታይ ያሳያችሁ ነበር እንደምወዳችሁ ሟ ብያችኋለሁ።